ኢትዮጵያዊነትን በተላበሰ መንገድ ጉራጌ ክልል መሆን አለበት ነው።
ቢሆን ደስ ይለኛል።
ቢሆን ደስ ይለኛል። መሆንም አለበት።
ምንም ጥርጥር የለውም። ጉራጌ ምንም ነገር አያንሰውም።
በነገራችን ላይ በሀገራችን በኢትዮጵያ በስራ አክባሪነት፣ በታታሪነት፣ ጠንክሮ በመስራት ለራስም ለሀገርም ጉራጌዎች ማንም የሚመሰክርላቸው
ፖለቲካ ላይም የለም፣ ስራ ነው።
ስራና ስራ ብቻ ነው።
ስራ ነው። በቃ ደስ ነው የሚለው ማርያምን ኢትዮጵያ ውስጥ እንደ ጉራጌ የሚያኮራ ክልል እኮ ክልል አልኩት።
ስለዚህ ይጽደቅ
አሁን ራሱ እኔ ራሱ ክልል
ክልል እያላችሁ ነው
እኔ ራሱ ክልል በቃ ቢሆን ደስ ይለኛል።
የጉራጌ ክልል ጥያቄ ለማለት ነው። እንግዲህ የተሳሳትነው ካለ ይቅርታ እንጠይቃለን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ ዛሬ እንግዲህ ከስራ ባልደረቦች ጋር ተገኝተናል። ዛሬ የምናወራው ስለ ክልል ጉዳይ ነው።
እንግዳ እንግዳ።
ያው እንወያይበት።
አዎ፣ እንግዲህ እኔ ስለ ክልል አንዳንድ ነገሮች አልገባኝ ስላሉ የስራ ባልደረቦቼ ጋር ለመወያየት ፈልጌ ነው። ለምንድን ነው ያልገባህ? ምንድን ነው ለምንድን ነው ካላችሁኝ በ comment አስቀምጡልኝ። ያው ጓደኞቼ እንግዲህ ያስረዱኛል ብዬ አስባለሁ። የሚያውቁትን ያህል ያስረዱኛል። እኔ ክልል መኖር አልነበረበትም። ክልል ጥቅሙ ምንድን ነው? የክልል ጥቅም አይገባኝም ነው እያልኩ ያለሁት። ምናልባት አለማወቅ ከሆነ ለማወቅ ፈልጌ ነው። ምክንያቱም በቅርቡ ስለ የደቡብ ክልል ለረዥም ጊዜ ጥያቄ ሆኖ ቆይቶ ክልልነቱን አግኝቷል። አሁን ደግሞ ጉራጌ ክልል ላይ ያው ጥያቄ እየተነሳ ነው እና በዛ ምክንያት የተለያዩ ችግሮች ሲፈጠሩ እያየን ነው። እኔ ምለው እንግዲህ ክልሎች በተፈጠሩ ቁጥር ወይም ክልሎች በበዙ ቁጥር እየተከፈልነ ኢትዮጵያዊነት እየሳሳ ይመጣል ባይ ነኝ እና አንድ ኢትዮጵያ ብቻ አሁን መታወቂያም ኢትዮጵያ ብቻ የሚል ክልልን የማይጠቅስ ቢሆን በጣም አሪፍ ነው እና ለምሳሌ እኔ አዲስ አበባ ላይ ጉዳይ ለማስጨረስ የአዲስ አበባ መታወቂያ አምጣ እባላለሁ። በክልል እንትን አዲስ አበባ ላይ ማስጨረስ በጣም ብዙ ጊዜ ተቸግሬ አውቃለሁ እና ይሄ በመኖሩ ትልቅ ችግር እየመጣ ነው። ክልል በመከለሉ ጥቅሙ ምንድን ነው? ጉዳቱ ነው እየታየኝ ያለው ነው እያልኩ ያለሁት እና እስኪ ከአብሪኮ እንጀምርና አብሪኮ እኔ እየታየኝ ያለው ጉዳቱ ነው ክልል መኖሩ እና ጥቅም አለው ትላለህ ወይስ ጉዳት ነው?
እሺ። ያው እኔም የተለየ ሀሳብ ኑሮኝ አይደለም፣ ግን ከራሴ ከተገነዘብኩት አንጻር የክልል ጥያቄ ብዙ ክልሎች ይጠይቃሉ። ያው አሁን ባለፈው አንተ ቅድም እንዳልከው የደቡብ ክልል ጥያቄ ነበረ፣ ተመለሰ። አሁን ደግሞ የጉራጌ ክልል ምንድን ነው? ክልል ሲኖር አንዳንዴ ጥሩ ነው። ገባህ አይደለ? ባህልህን ታሳውቅበታለህ። ለምሳሌ ጉራጌ ክልል የራሱ የሆነ ባህል አለው። አሁን ጉራጌ ክልል ከዚህ በፊት ለምሳሌ በደቡብ ክልል ነው ታቅፎ ይኖራል። በደቡብ ደቡብ ክልል ነው የሚባለው የነበረ።
ተጨፍልቆ።
ደቡብ ክልል የራሱ የሆነ ባህል አለው። ገባህ? ጉራጌ ክልል አዎ፣ የተለየ አለው ማለት ከጉራጌ የተለየ ባህል አለው ጉራጌ፣ ደቡብ ማለት ነው።
ከጉራጌ የተለየ።
ደቡብ ደግሞ ማለት ጉራጌ ደግሞ ከደቡብ ክልል የተለየ ባህል አለው። እነዚህ ባህሎች ለምሳሌ በደቡብ ክልል ነው የሚያዙ። ገባህ አይደለ? ባህል ለምሳሌ የጉራጌ ራሱን የቻለ የሚገርም ባህል አለውና ያን ባህል የሚመዘገበው የሚያዘው በደቡብ ክልል ነው። በእርግጥ አሁን ክልል really ይጠቅማል የሚለውን እንደ ኢትዮጵያዊነት ስናየው ማንኛውም ክልል ክልል ባይኖር ብሎ የሚያስብ ሰው ሊኖር ይችላል። ገባህ አይደለ?
አንተ ግን ቢኖር ነው የምትለው።
ቢኖር ጥሩ። አንደኛ ክልል የትኛው ባህል ከየትኛው ክልል እንዳለ ይታወቃል። ሁለተኛ ቦታ እኮ ለምሳሌ ዲያስፖራዎች እንኳን ሲመጡ እኮ እንደዚህ እንደዚህ አይነት ባህል አለ፣ ለምሳሌ አሁን ጥምቀት አለ ሲባል የት ነው የሚገኝ፣ የት ነው የሚገኝ ብለው መጠየቃቸው አይቀርም። ገባህ? የት ነው የሚገኝ ብለው ሲጠይቁ ጎንደር፣ አጭር መልስ ጎንደር የት ነው አቅጣጫ አለው ማለት ነው። ገባህ አይደለ? ብዙ ጥቅሞችም እንዳሉት ማወቅ መቻል አለብን።
ዳሽን ተራራ የት ነው ብለህ ስትጠይቅ ያለበት ቦታ አለ። ባሌ የት ነው ብለህ ስትጠይቅ ያለበት ቦታ ልዩ የሆነ ቦታ ስም መጠሪያ ሊኖረው ይገባል እንጂ በደፈናው አትሄድም መቼም።
አዎ እውነት። አዎ አዎ
ምንም ኢትዮጵያ ብለህ ዝም ካልክማ አስቸጋሪ ነው የሚሆነው። መንገድም ላይኖር ይችላል። ብዙ ልማቶች ላይኖሩ ይችላሉ።
አዎ
ገባህ?
እሺ፣
በእርግጥ አሁን በተለይ አሁን ደግሞ ስልጣኔ የመጣበት ዓለም ላይ ቴክኖሎጂ የበዛበት ነው።
ልክ
አሁን በየቦታው ኢትዮጵያ ውስጥ መኪና ገብቷል፣ መንገድ፣ ስልክ አለ እንደፈለግ። ድሮ አልነበረም። ገባህ? ድሮ ኢትዮጵያ ብለህ ነው አሁን ድሮ በነገስታት ሀገራችን ስትመራ በነገስታት አውራጃ ምናምን ክፍለ ሀገር ነው በቃ የሚባለው።
አውራጃ ነበር አሁን በፊት ወይም ክፍለ ሀገር ተብሎ ነበረ የሚጠራውና ምንም በዛን ሰዓት አሁን ጉዳት አልነበረም።
አዎ
ያልካቸውን አሁን ጠር ለማድረግ ያልካቸውን አሁን ጥምቀት ባህል ጥምቀት ስናስብ ጎንደር እናስባለን። ለምሳሌ
ጫምባላላ ስታስብ የራሱ የሆነ ክልል አለው
አዎ ለምሳሌ
አዎ
መገኛ ቦታ መስቀል።
መስቀልን ስታስብ ጉራጌን ታስባለህ እና ይሄ ነገር ደግሞ ክልል ለምሳሌ ጉራጌ ክልል አይደለም አይደል?
አዎ
ግን መስቀል ሲታወስ ጉራጌ ይታወሳል፣ ግን ክልል አይደለም።
ይታወሳል።
ስለዚህ አንተ አሁን ያቀረብከው እንትን ማብራሪያ ተቀባይነት የለውም ማለት ነው።
እንትን ነው።
ክልል ሳይሆንም ጉራጌ እያታሰበ ነው።
አዳምጠኝ አዳምጠኝ
ጉራጌ እንትን እየተሄደ ነው ብዬ ነው።
አዳምጠኝ። International ቆይ እኔ ልጨርስ።
አይደለም፣ አይ እንደዛ ሳይሆን አሁን እኔ ማለት ነው ይኸው እንኳን ልንገርህ
እሱ ያለኝን ልመልስለት።
እሺ
International የሆኑ በ Guinness Book የተመዘገቡ ኢትዮጵያ ውስጥ ያሉ ባህሎች አሉ። ለምሳሌ ገባህ? አዳምጠኝ አንዴ፣ ጥያቄ ገብቶኝ እኮ ነው ልመልስልህ እኮ ነው።
ጥያቄ ክልል ባይኖር ይሄ ነገር እንትን ማለት
ያ ክልል ለምሳሌ ጉራጌ ክልል መስቀል ሲወሳ ጉራጌ ክልል አብሮ ይወሳል።
አዎ
መስቀል ለምሳሌ Guinness Book ላይ ሲመዘገብ መስቀል በማን ክልል ነው ያለ? በደቡብ ክልል። ተጠቃሚው ማን ነው? ደቡብ ክልል ነው። ገባህ አይደለ? ጉራጌ ክልል አይደለም ተጠቃሚው።
ይጠቀማል እንጂ ያማ መሰለህ ይጠቀማል ይጠቀማል።
ይኸውልህ አዳምጠኝ አዳምጠኝ አዳምጠኝ።
ይጠቀማል። በዛ ክልል እኮ
በደቡብ
እንዴ ደቡብ ውስጥ እኮ ነው ያለው።
አብሮ ያለ እኮ አብሮ ጠቃሚ እኮ ነው።
ጉራጌም እኮ ደቡብ ውስጥ ነው ያለው።
ደቡብ ውስጥ እኮ ነው ያለው።
ልማት ገብቶኝ አዳምጠኝ እኮ ይጠቀማል እኮ ገባህ?
እንዲህ ምን ነው? እሺ
ባህሉ የቱ ጋር ነው ያለ ነው።
በይበልጥ ልትል ትችላለህ።
በይበልጥ ባህሉ ልማት ለምሳሌ ልማት በልማት ስንሄድ በአንድ ትልቅ በአንድ ባህል ማለት ነው ጉራጌ ክልል ተጠቃሚነት ሊኖራት ይችላል።
በይበልጥ ግን መጠቀም ይችላል ነው።
ገባህ አይደለ?
ራሷ እንድትጠቀም ነው።
ራሷ
ጉራጌ እንትን ብቻ
የየራሱ እኮ የደቡብ ክልልም እኮ የራሱ የሆነ ባህል አለው። በዛ መጠቀም እኮ ይችላል። አሁን እኮ ጥቅም
በይበልጥ ደግሞ ይኸውልህ ዝም ብለህ ንገርህ፣ በይበልጥ ደግሞ ጉራጌ ክልል ቢሆን እንደኔ ነው የምልህ፣ ክልል ቢሆን የአካባቢው ሰው ተጠቃሚ ይሆናል ነው በቃ። አሁን Guinness Book ላይ ቢመዘገብ አሁን መስቀል ላይ ምናምን ደቡብ ላይ በደቡብ ነው እንትን ያለው አይደለ የተመዘገበው።
አዎ አዎ
በይበልጥ ግን ጉራጌ ክልል ቢሆን እንደኔ ነው እንግዲህ የአካባቢው ሰው ይጠቀማል።
እሺ
አንደኛ ባህሉ ፍክት ብሎ ይወጣል።
እኮ እኔ እኮ እሱን እኮ ነው የምልህ አሁን
የተለያየ ባህል አለው ጉራጌ።
እኮ እኔ እኮ እሱን ነው እኮ እኔ የማወራው።
አሁን እኔ አሁን እንግዲህ አስብ ክትፎ ምናምን ብለህ እንትን ስትል በቀላሉ ክትፎና ቆጮ ስትል ጉራጌ ነው።
ጉራጌ ነው የሚመጣልህ
ጉራጌ ይመጣል።
ግን በአጠቃላይ ደግሞ ጉራጌ ራሱ ክልል ቢኖረው ደግሞ ብዙ ነገሩ ደግሞ ፍክት ብሎ የመውጣት እንትን ይኖረዋል ነው እንደኔ ማለት ነው።
በቃ። እንደውም የጉራጌ ትክክለኛ ጥያቄ ነው ብዬ ነው የማስበው። እኔ ጉራጌ ጥያቄ የጉራጌ ጥያቄ ማለት ነው በጣም ትክክል ነው ብዬ ነው የማስበው።
ስለዚህ ኢትዮጵያዊነትን በተላበሰ መንገድ ከሆነ ክልል የሚሆነው እኔ ደስ ይለኛል።
የምር
እንደኔ ነው የምልህ። ገብቶሃል አይደለ?
ኢትዮጵያዊነትንማ
እኔ
ኢትዮጵያዊነትን የተላበሰ ክልል ከሆነ እንደኔ ጉራጌ ክልል ቢሆን ለእኔ ደስ ይለኛል።
ኢትዮጵያዊነትን በተላበሰ ነው።
ገብቶሃል አይደለ? ለምን ባህሉ መውጣት አለበት። የተለያየ የአመጋገብ ስርዓቱ፣ የአለባበስ ስርዓቱ ገብቶሃል አይደለ?
በቃ አዎ
ባህሉ ሁሉ ነገሩ በደንብ እንዲወጣ ክልል ቢሆን እንደኔ አሪፍ ነው። ኢትዮጵያዊነትን የተላበሰ ነገር ቢሆን ሆኖ ሲጀመር መውጣትም የለበትም፣ ከኢትዮጵያዊነት መውጣት የለበትም።
በጣም በጣም እንደውም
ክልል ቢሆንም ኢትዮጵያዊነት ግን አብሮ በቃ ገብቶሃል አይደለ?
አይደለም የክልል ጥያቄ ያቀረቡ ማለት ከኢትዮጵያዊነት መውጣት ማለት አይደለም።
ይኸውልህ
አይደለም? አዎ
ሲጀመር
እንዳልክን አንድ ጥያቄ ልጠይቅህ። ቅድም እሱ በደንብ አልመለሰልኝም። ይሄንን አሁን ያለውን ክትፎ አሁን ክልል ሳይሆንም ክትፎን ስናነሳ ጉራጌን እያነሳን ነው።
አዎ
ጉራጌን አንስተህ ኢትዮጵያን ታነሳለህ።
መስቀልን ስናወሳ ጉራጌን እያነሳን ነው።
አዎ አዎ
ያን አነሳን ማለት ኢትዮጵያን አነሳን ነው። መስቀል ለምሳሌ በጉራጌ ብቻ አይደለም ደመቅ ብሎ የሚከበረው ጉራጌ ክልል ላይ ይሁን እንጂ
አዎ
አዎ
በማንኛውም የኢትዮጵያ ክፍል መስቀል ይከበራል።
ይከበራል። አዎ አዎ
ጥምቀትም ስንሄድ በማንኛውም የኢትዮጵያ ክፍል ጥምቀት ይከበራል።
አዎ
ግን ደምቆ የሚከበረው የት ነው? ጎንደር ነው።
አዎ
ስለዚህ እያንዳንዱ እንትን ክልል ለማክበር ወይም ባህልክን ለማስተዋወቅ የግዴታ ክልል መሆን አይጠበቅበትም ባይ ነኝ እኔ።
አየው የት ነው ብለህ አንተ ራሱ
ቢሆን ጉዳት የለውም ነው እኮ፣ ጉዳት የለውም።
ጉዳቱን ሳነሳው ጉዳቱን ላንሳልህ፣ ጉዳቱን ልመጣልህ ነው።
እሺ
እኔ ጉዳቱ ክልል እየሄድን እያልን በሄድን ቁጥር እየተከፋፈልን ሄድንና አንድ ሀገር ደግሞ ማደግ የሚችለው በአንድ ላይ ስንተሳሰር ነው።
ያማ ኢትዮጵያ ከኢትዮጵያነት ወጣ ሲል ነው እኮ መከፋፈል የሚመጣ እኮ።
በተከፈል ቁጥር ማለት ነው። ይኸውልህ የራስህ መታወቂያ ይኖርሃል። የጉራጌ ክልል መታወቂያ ይኖረዋል። የደቡብ ክልል መታወቂያ ይኖረዋል። ኋላ ደግሞ ቆይቶ ደግሞ ጉራጌ ሌላ እንትን ሊከፈል ይችላል። ደቡብ ሌላ፣ ኦሮሚያ ሌላ እየተከፋፈለ ሊሄድ ይችላል።
እንትን ነው። ይኸውልህ አንድ ያልገባህን ነገር
እና እንደዛ እያለ በሄደ ቁጥር ማለት ነው እየተከፈልክ ትሄዳለህና ጥንካሬ አይኖርክም።
እኔ ደግሞ
እየተደመርክ በሄድ ቁጥር ደግሞ እንስሳቶችን እንኳን ስናይ ማለት ነው፣ እንስሳትን ስናይ ጎሾችን አንበሳዎች ሲያባሯቸው ካያችሁ፣ ምናልባት ጂኦግራፊ እንትን ላይ ካያችሁ፣ National Geography ላይ ካያችሁ ማለት ነው፣ በአንድ ላይ ሲሆኑ መብላት አይችሉም።
National Geography
እሱማ ልክ ነው።
ያባርሩና ምንድን ነው የሚያደርጉ? ግንጥል አድርገው ነው ይዘዋቸው የሚሄዱ። ይገነጥሏቸዋል። ከገነጠሉ በኋላ ያጠቋቸዋል ማለት ነው። ስለዚህ ኢትዮጵያዊነት ደግሞ በአንድ ላይ ብንተሳሰር፣ አንድ ኢትዮጵያ ብቻ ቢሆን፣ መታወቂያም ኢትዮጵያ የሚል ብቻ ቢሆን።
እሱማ ልክ ነህ እኮ።
አንድ
ግን ደግሞ ከኢትዮጵያዊነት ያልወጣ ብዬ ነው።
አሁን ቅድም ስነግርህ ነበረ ጉዳይ ለማስጨረስ ሲሄድ ማለት ነው የክፍለ ሀገር ነው እንዴ፣ የክፍለ ሀገር መታወቂያ ነው።
እንትን ነው
አሁን ትላንት ዛሬ የሚያየሁት ምንድን ነው?
ይሄ የአሰራር ችግር ነው አይደለም።
መናኸሪያ ሄደህ ማለት ነው።
ይሄ ሌላ ነው። አንተ የምታወራው ነገር ሌላ ነው። ልንገርህ፣ ይሄ አሁን አንተ በክልል መታወቂያ መተህ አልፈጽሙልህ ያሉ ይሄ ስግብግቦች እዛ ሌላ ነገር የፈለጉ
ህጉ ነው እንጂ ህጉ ላይ ያለ ነገር እኮ ነው እንዴ።
ለምንድን ነው ህጉ ላይ ኢትዮጵያ ውስጥ ኖረህ እኮ
ለምሳሌ ውክልና ልሰጥ አሁን ይኸውልህ፣ ውክልና ልሰጥ አሁን ለባለፈው ለሲስተር ቆጣሪ ለማስገባት ማለት ነው። ለሲስተር ውክልና ለመስጠት ህጉ ተቀምጦ እንዲህ ለምንድን ነው?
ግለሰቦች ናቸው፣ ግለሰቦች ናቸው።
ህጉ እኮ ነው ያለው።
ህጉ ከሆነማ ህጉ ነው በቃ ምንም ማድረግ አልችልም። ግን አንድ ነገር ልንገርህ፣ አንዴ ብቻ
ግን እንደኔ ይኸውልህ እኔ ምንም negative ነገሩ አይታየኝም።
እሺ
አንዴ ብቻ እንደ ብሬ ላስረዳ።
እሺ እሺ
ክልል መሆን አለመሆኑ ኢትዮጵያዊነትን ያጎድፋል፣ ኢትዮጵያዊነትን ያራርቃል የሚል አስተሳሰብ የለኝም። እኔ ልንገርህ፣ የአስተሳሰብ ችግር ስላለብን ብቻ ነው ኢትዮጵያ ውስጥ ለምሳሌ እንትን ደቡብ ክልል ጉራጌ ክልል ከደቡብ ክልል ስለተገነጠለ ደቡብ ክልሎች የሆነ negative ነገር የሚያስቡ ከሆነ ብቻ ነው።
አዎ
ገባህ አይደለ? የአስተዳደሩ ችግር የማህበረሰቡ የአስተሳሰብ ችግር ካልሆነ ክልል ሆነ አማራ ክልል ከኦሮሚያ ክልል ምንም የሚለየው ነገር አይኖርም።
አዎ ያን ነው።
ገባህ አይደለ? እንደ ምሳሌ ልንገርህ፣ የሰለጠኑት ሀገር እንኳን ስንሄድ ሌላ ቦታ ሳትሄድ አሜሪካ ሂድ፣ በ state ተከፋፍላ የምትኖር ሀገር ናት። State 55 ነው 56 state አላት።
ስቴት አለው።
ገባህ አይደለ? ከአሜሪካ የበለጠ ገናና ሀገር የለም። አሁን በስልጣኔም በምንም ስታስበው ግን ህዝቡ አንድ ነው። ለምን? አስተሳሰባቸው ላይ ጭንቅላት ላይ ተሰርቷል።
አዎ
መጀመሪያ ትምህርት ቤቱ ትምህርቱ እኮ ትምህርቱ በቴክኖሎጂ የተደገፈ ነው።
ያ ነው እንጂ እኔ እንጃ እኔ አይታየኝም። ብቻ ቢሆን
የአመለካከት ችግር የለባቸውም። Negative የሚባል የለባቸውም። Positive ነው አስተሳሰባቸው።
አዎ እንደዛ ከሆነ እኔ ችግር የለውም ነው።
ገባህ?
አሁንም ቢሆን ጉራጌ ክልል መሆን አለበት አለበት ነው።
እንዳልክ ጥያቄ ልጠይቅህ። ክልል ከመጣ በኋላ ዘረኝነት አልበዛም ትላለህ?
ያ የአስተሳሰብ ችግር ነው እኮ አሁን
አልተከፋፈለም።
ክልል
አሁን እንዲያው
ይኸውልህ፣ ያ የአስተሳሰብ ችግር
እኮ አሁን አይደለም የመጣ።
ልንገርህ፣ ክልል ከመጣ በኋላ አሁን ባንዲራ ራሱ የክልል ባንዲራ ይዞ እየወጣ ነው ሰው በአብዛኛው።
ነው። ይሄ ያ የአስተሳሰብ ችግር ነው እኮ። ይሄ እኮ ፍላጎት እኮ ነው።
አዎ ነገር
ሰው ኢትዮጵያዊነትን ትቶ ክልል የሚፈጥር ከሆነ ያ ነው ችግሩ። በቃ ያ ደግሞ ኢትዮጵያዊነትን ረስቶ የራሱን የክልል ባንዲራ ይዞ ከወጣ ያ ችግር ነው። እንደኔ ባይኖር ከነጭራሽም ባይኖር ነው የምልህ።
እሱ ምን አንተ ባንዲራ
ገብቶሃል አይደለ? ከነጭራሽም ክልል ባይኖር ብዬ ነው የማስብ።
እንዴ የክልል ባንዲራ ይላል እንዴ? ምን የክልል ባንዲራ ትላለህ?
ከነጭራሹ ግን የኢትዮጵያን ባንዲራ ይዘህ የክልልህንም ይዘህ ብትወጣ እንደኔ negative ነገር በቃ ሁለቱንም ይዘህ መውጣት እንጂ እኔ
ሁለቱንም ይዘህ ብትወጣ አሪፍ።
አይደለም።
እንጃ።
አሁን ይሄ እኮ ቅድም ነገርኩ የአስተሳሰብ ችግር ነው እንጂ አይደለም ቀርቶ የክልል ባንዲራ ማለት ነው። ኢትዮጵያ የምትባል ሀገር አለች እንዴ የሚል ሰው እኮ አለ ኢትዮጵያ ውስጥ ሆኖ ሚዲያ ላይ ወጥቶ ለዛውም ትላልቅ famous ኦች እውነት ማናት ኢትዮጵያ ያለ አርቲስት አለ።
ያው ያ በክልል ጎጠኛ ጎጠኛ የሆነ ሰው ነው። ያ ጎጠኛ የሆነ ሰው ነው።
እኔ የማውቀው እንዴ
ጭራሽ ኢትዮጵያ
ኢትዮጵያ
ኢትዮጵያ ማናት?
ማነው ኢትዮጵያ
እኛ ለምሳሌ ኦሮሚያ ክልል፣ እኔ ይቅርታ ስሙን መጥቀስ አልፈልግም።
ኢትዮጵያ
የኦሮሚያ ክልል ተወላጅ አርቲስት ነው። ገባህ አይደለ? ልጁ ማለት ነው። ቲክቶክ ላይ እንትን አለው just በቃ ማናት ኢትዮጵያ?
ታዋቂ ነው።
ኢትዮጵያ ማናት? እኔ ኦሮሚያ ክልልን ነው የማውቅ ያለ ሰው አውቃለሁ። ገባህ? አስተሳሰብ
ክልል እኮ ክልልን ነው ያለው አይደለ? ክልል ደግሞ አገር አለው።
ክልል አይደለም ያለ ክልል እኔ ሀገር ማቅ ኢትዮጵያን እንትን ኦሮሚያን ነው ያለ እሱ አገር ነው ያለው።
Okay፣ አገር ነው ያለው።
አዎ ገባ። ይሄ አሁን የአስተሳሰብ ችግር ነው እንጂ ከዚህ ጀምረ የአስተሳሰብ ችግር ነው እንጂ ኢትዮጵያዊነትን የሚቀንስ ነገር የለውም ክልል ስለተሰየመ።
ይሄ ይከብዳል። እንደዚህ ከሆነ ቢቀር ኧረ ምንም እኔ እንጃ ብቻ አይታየኝም ለእኔ።
ገባህ አይደለ? እኔ ለራሴ እኔ ጭንቅላት ላይ አሁን ኢትዮጵያ ላይ መሰራት
ክልል ቢሆን አሪፍ ነው። ጥሩ አስተሳሰብ ካለ ከአንድ ሺህ ብትከፋፈል ማለት ነው ኢትዮጵያዊነትን በተላበሰ መንገድ የምትጓዝ ከሆነ ምንም ችግር የለውም ብዬ ነው የማስበው።
መሰራት ያለበት አሁን መሰራት ያለበት አመራር ቦታ ያሉት ማለት ነው። እነሱ ነው መስራት ያለባቸው። መስራት ካለባቸው ምን ላይ ነው መሰራት ያለበት?
በቃ ሁሉም
አሁን አእምሮ ላይ ጭንቅላት ላይ ነው መሰራት ያለበት። ገባህ አይደለ? ትምህርት ላይ በደንብ በደንብ ሰውን positive እንዲያስብ በደንብ አድርገው ትላልቅ አመራሮች እነዚህ አርቲስቶቹ ስም ያላቸው ተከታይ ያላቸው ተሰሚነት ተጽዕኖ ፈጣሪዎች ገባህ አይደለ? አክቲቪስቶች ምናምን እነዚህ ናቸው ኢትዮጵያዊነትን እያጎሉ እያጎሉ መሄድ መቻል ያለባቸው። ትልቅ ናቸው። እኛ ትናንሾችን እያስተማሩን እንዲሄዱ ማድረግ ያለባቸው እነሱ ናቸው እንጂ ክልል ሆነ አልሆነ ኢትዮጵያ አሁንም አንድ ናት፣ ትቀጥላለች። ምንም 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 ቢባል ኢትዮጵያ ምንም አትሆንም።
አሁን
በቃ
የተሳሳትነው ነገር ካለ ደግሞ በ comment ደግሞ ያርሙን፣
ያርሙን እና
አስቀምጡ።
አርሙን እናንተ።
አሁን በክፍለ ሀገር በነበረበት ሰዓት ማለት ነው ህዝቡ የነበረው አባቶቻችን የነበራቸው እንትን ኢትዮጵያዊነት ነበር እንትናቸው ማለት ነው።
እሱማ ልክ ነህ እኮ፣
ኢትዮጵያዊነት ነበረ። በጋራ ጦርነት ቢመጣ በጋራ ተዋግተው ስለ ሀገራቸው ለምሳሌ የአንዱ ደንበር በአንዱ በኩል ያለው የተለያዩ አራት አቅጣጫዎች አሉ። በአንዱ አቅጣጫ ከተነካ ከዳር እስከ ዳር ፈርሶ ይሄዳል።
በነገር ላይ ይሄ ክልል የሚባለው ነገር በፊትም እኮ አውራጃ፣
እሱማ ልክ ነህ።
ክፍለ ሀገር አውራጃ
ክፍለ አገር ምናምን ስለምንለው ነው እንጂ አለ። ግን ይሄ አሁን ክልል ብሎ ዘመን ብሎ ሲመጣ ሰው የሆነ የድሮ ታሪክ የሞተ ታሪክ ያመጣል።
መከፋፈል ጀመረ።
ድሮ ንጉሶች ምናምን የሆነ እውነትም ይሁን አይሁን በነገር ላይ ታሪክ ጸሐፊዎች ራሱ ተሳስተው የጻፉት ጽሁፍ አለ ታውቃለህ። አሁን ለምሳሌ ጸሐፊ ነኝ ብለህ ስትነሳ ትክክለኛ ታሪክ ሂደህ እዛ አይተህ ምናምን ካልሆነ ገና ጸሐፊ ስለሆኑ ብቻ ተሳስተው የማይሆን ታሪክ ጽፈው ለህዝቡ ያበረከቱ አሉ።
ያነ ታሪክ ሆኖ ይቀጥላል ማለት ነው።
ገባህ አይደለ? ታሪክ ሆኖ ነው የሚቀጥል። ያን መጽሐፍ ሁሉ መጽሐፍ ትክክል ነው ብለህ አታስብም። ገባህ አይደለ? ትክክልም ሊኖር ይችላል፣ ትክክልም ላይኖር ይችላል። ሰው ነው የጻፈው እንጂ ፈጣሪ አይደለም ያስቀመጠው። ፈጣሪማ አዳም ነህ ሔዋን ነህ ብሎ ፈጠረ። ሌላ ምንም ነገር የለውም። ገባህ አይደለ? እና የሚያባሉ ፖለቲከኞችና እነዚህ አክቲቪስቶች ምናምን ናቸው እነሱ።
አሁን ዞሮ ዞሮ ኢትዮጵያዊነትን በተላበሰ መንገድ ጉራጌ ክልል መሆን አለበት ነው።
አዎ
ቢሆን ደስ ይለኛል።
እኔ ቢሆን ምንም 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 ጥርጥር የለውም ጉራጌ ምንም ነገር አያንሰውም።
ቢሆን ደስ ይለኛል፣ መሆንም አለበት።
በነገራችን ላይ በሀገራችን በኢትዮጵያ በስራ አክባሪነት፣ በታታሪነት ጠንክሮ በመስራት ለራስም ለሀገርም ጉራጌዎች ማንም የሚመሰክርላቸው ናቸውና ሌላው ቀርቶ መርካቶ ስትሄድ በጣም ይታወቃሉ እነሱ።
በቃ
ምንም በስራ ነው በቃ።
አዎ በስራ ነው፣
ጉራጌ ስትሄድ እኮ ጉራጌ ብለህ ስትጠራ እኮ ፖለቲካ ላይም የለም ስራ ነው በቃ ስራ ነው በቃ።
ስራና ስራ ብቻ ነው።
ስለዚህ
ደስ ነው የሚለው ማርያምን ኢትዮጵያ ውስጥ እንደ ጉራጌ የሚያኮራ ክልል እኮ ክልል አልኩት።
ክልሉ ይዝለቅ ይዝለቅ ትላለህ።
አሁን ራሱ እኔ ራሱ ክልል
ክልል እያላችሁ ነው እንትን ያደረጋችሁት።
እኔ
ይዝለቅ ይዝለቅ ይዝለቅ
ነገራችን
ራሱ ክልል በቃ ቢሆን ደስተኛ ነኝ።
ይዝለቅ ይዝለቅ።
የጉራጌ ክልል ጥያቄ ለማለት ነው። እንግዲህ የተሳሳትነው ካለ ይቅርታ እንጠይቃለን።
በ
እንግዲህ የነበረን ቆይታ ይሄን ይመስል ነበረ።
comment አርሙን።
ጥሩ ነው የተወያየ ነው።
አዎ
እንግዲህ ከመወያየት ብዙ ነገር ይገኛል። እኔ ማላቀውን እሱ ያውቃል፣ እሱ ማያውቀውን እሱ ያውቃል እና share እየተደራረግን እንደዚሁም
የተሳሳትነው ካለም ጻፉ።
ጥፋት ካለብን ያው አርሙን እንግዲህ።
ወደ audience ኡ ስናደርስ audience ኡ በ comment ስለምታስቀምጡልን ከእናንተ comment ብዙ ነገር እንማራለን እና በ comment ኣችሁ advice ማድረጋችሁን አትርሱ። እጅግ በጣም እናመሰግናለን። መልካም ጊዜ።
ሰላም ሁኑ።
ኦ።